2006 ምርጫ ተካሄደ። ይሄንን በዚህ መሰረት በላይን ተመረጠ። አሁን እኛም ተወዳድረን ማለት ነው። እኔ appreciate አድርጌያለሁ። አሁን በላይን እንደዚሁ በጣም የማደንቀው ልጅ ነው እና ተደረገ። እዚሁ ላይ ግን ተቃውሞ ያሰሙ ወገኖች ነበሩ። ተቃውሞ እነ ዘለቀ ረዲ ማለት ነው ተቃውሞ አሰምተዋል። ከሱ ጋር አብረው የነበሩ አሉ። እነ ስሜነ አየለ ስሜነ እዛው ምክር ቤት ስለነበሩ ማለት ነው። ሌሎችም እንደዚሁ ተደግፈዋል። ከዛ በኋላ ይሄ ቡድን ነው የተንቀሳቀሰው ይሄንን በመቃወም፣ ውጤቱን በመቃወም ማለት ነው። ትዕግስቱ እስከዛ ድረስ አለ እኮ፣ የትም አልሄድም። አሁን ጉባኤ ምክንያቱም ይሄኛው ባልጸደቀ ስለሆነ ጉባኤ እንዲያደርጉ ሲደረግ እነሱ ሲቃወሙ ማለት ነው። ቴሌቪዥን ላይ ሊያወጡ አሉ እኮ፣ ከክፍለ ሀገር መጥተው የነበሩ ሰዎች አሉ። እኔ እዛ ውስጥ join አላረኩም። ሲንቀሳቀሱ ቆዩ። ሲንቀሳቀሱ ቆዩ በኋላ እዛ እኔ ስብሰባ ተገኝቻለሁ። ማነው ጉባኤ ሲያደርጉ ማለት ነው። የምክር ቤቱን አስጸድቁ፣ ምክንያቱም ህጉ ምክር ቤት አይመርጥም የሚል ግብ ግብ ስለነበረ ሊያስጸድቁ እንዳደረጉ እዛ ስብሰባ ላይ ተገኝቼ ምንድን ነው ያልኩት? እኔ ብሆን ኖሮ ለምን ዝም አልልም እስኪጠፉ ድረስ ከፈለግኩ። እንዲህ አይነት pessimistic የሆነ አስተሳሰብ ስለሌለኝ ነው። ምንድን ነው ያቀረብኩት? Please ይሄኛው አልጸደቀም፣ ባልጸደቀ ሌላ ደግሞ አሻሽላችሁ ብታደርጉ ችግር ይፈጠራል። ስለዚህ በነበረው 2004 የጸደቀው ማለት ነው፣ የካቲት ላይ ጸድቆ የመጣ ስለሆነ ማለት ነው፣ በሱ ብትሄዱ ጥሩ ነው አልኩ። ይህንን ሀሳብ ተከትሎ በታዛቢነት የመጣውም የምርጫ ቦርድ ሰው ሀሳቡን ይህንን አጠናከረ። ግልጽ ነው። በዚህ ጊዜ እንዳውም እኔ ትዝ ይለኛል፣ እኔ ስዩም እና በላይ የሚጸድቅለት ሊቀመንበር እነሱ ማለት ነው። እንደዚህ ነው ቁጭ ያልነው ፊት። እንዳውም እነሱ እንደዚህ ተነጋግረን ተነጋግረን እንትን አሉ ማለት ይሁን በቃ ምርጫ ይካሄድ ተባለ። ምርጫ ይካሄድን ብሎ ይናገር የነበረው ግርማ ነው። በሌላ መንገድ እንዳይሳካ ያደረገው እሱ ነው። ይሄ ነገር ቢሆን even ድጋፍ አግኝተው ወይም ሀሳብ ፍንጭ አግኝተው ከታዛቢው፣ ታዛቢው አቶ ትዕግስቱ ያለው መንገድ የተሻለ ነው ለእንትኑ ያለው መንገድ በቃ ምን መሰለህ፣ እኔ ስለተናገርኩ ብቻ ለመቃወም ሌላ ነገር አይደለም። ስለዚህ በዛ ምክንያት ያ ሳይጸድቅ ቀረ፣ አልጸደቀም። ምክንያቱም መንገዱን ያልተከተለ ስለሆነ ያ ታዛቢው ሪፖርት ነው የሚያሳየን። እኔ ከዛ በኋላ ተለየሁ እንጂ በበላይ ካቢኔ ውስጥ ምክትል የፖለቲካ ኃላፊ ሆኜ የፖለቲካ ኃላፊው አቅርቦኝ በአብላጫ ድምፅ ሹመውኛል እኮ። እኔ እዛ ውስጥ ምንም ላደርግ አይደለም። ሁለተኛ ነገር ራሴን የመረጥኩት እኮ የየትኛውም ወገን አለመሆኔ እኮ ነው የሚያሳየው። መገለጫዎች እንውሰድ።
ግን ራስን መምረጥ ይቻላል ወይ ነው?
መምረጥ ይቻላል። ድምፅ እንትን ድምፅ እኮ ነው፣ እንትን ድምፅ እኮ ነው የሚሰጠው።
አይ እኔ ራሴን nominate አድርጌያለሁ ነው የሚለው።
አዎ፣ አንድ ድምፅ ነው ያገኘሁት። ያ አንድ ድምፅ ነኝ ማለት ነው፣ ሌላ የለም ማለት ነው። እኔ ነኝ ያስገባሁት ለራሴ። ስለዚህ እንዲህ ግልጽ መሆነው እኮ ምንም ነገር በዙሪያ እንደሌለ ስለማቅ ነው። ዙሪያዬ ቢኖር እኮ ኖሮ ለምሳሌ ውድድር ላይ ሌሎች ሁለት ሰዎች ተጨመሩ። ደረጀ ኃይሌና ተፋረደኝ፣ ነገሰ ተፋረደኝ የሚባል ተጨመሩ። ነገሰ ለደረጀ ሰጠው እድል። አሁን አራት ተወዳደርን ማለት ነው። ሶስት ሰው ተወዳደርን ማለት ነው። እኔ፣ በላይ፣ ደረጀ። ደረጀ አሁን 11 ነው ያገኘው፣ በላይ 25 ነው ያገኘው። የእንትን ጉዳይ አይደለም። አሁን ይሄ የአሰላለፍ ጉዳይ ነው፣ ሌላ ነገር አይደለም። ግልጽን ለማድረግ ይሞክር። ይሄኛው የሚደረግ ያለበት ምክንያት ዝግጅት አለው። ይሄኛው ደግሞ አይደረግ ያለበት ምክንያት ተዘጋጅቶ ለመምጣት ሊሆን ይችላል። ምክንያቱም የአንድነትን የፖለቲካ ባህሪ ስለምናውቀው ማለት ነው፣ የቡድን ስራዎች ስላሉ። ስለዚህ ተደራጅቶ ስል በተዘዋዋሪ በሌላ እጆች ሊገፉም ሊስተካከልም የሚችል ይሆናል እና ይሄኛው ትክክለኛ ነው የወሰደው እርምጃ ለራሱ ይሄ የበላይ ቡድን ማለት ነው። ሁለተኛ ነገር ምሳ ከተበላ በኋላ ነው። በዛ ውስጥ ደግሞ የራሱ lobby ይሰራል። ምሳም እየጋበዝክ ምንም እየጋበዝክ lobby ይሰራል። ስለዚህ እኔ ግን ድርቅ ብዬ ራሴ ነው ለምሳሌ አወዳደርኩ። ቡድን ቢኖረኝ፣ ይሄ የምትለው የኃይል አሰላለፍ ቢኖረኝ፣ እንዴ ኢህአዴግ ቢኖረኝ ለምን አያስመርጠኝም እንዴ? ምናልባት ፍትጊያው የኢህአዴግና የሌሎች ኃይሎች ናቸው ብለን ብንወስድ፣ ሁለት ኃይል አለ ብንል ብንወስድ እዛ ውስጥ እኔ እኮ ማንም ኃይል የለኝም እዚህ ውስጥ።
ቢኖረኝ ኢህአዴግም አላመነብኝም ማለት ነው እኮ በዛን ሰዓት ኢህአዴግ ካለ ለእኔ። ስለዚህ ምንድን ለማለት ፈልጌ ነው፣ ይሄንን ውጤት ካገኙ በኋላ ቅሬታ ተነሰማ። ያው በኢንጂነር ዘለቀ አማካኝ የተሰባሰቡ እዛም ውስጥ የነበሩ አሉ። እንቅስቃሴ በሚዲያ ሁሉ ነበር እንቅስቃሴ እንትን ያየ እየጠነከረ ሄደ። ከዛ በኋላ እንዳውም እነ አየለ ስሜነህ እየተባለ ነው ቡድኑ ውስጥ ጠራ የነበረው። ትዕግስቱ የመጣው ሆቴል ዲ አፍሪክ ላይ ምርጫ ሲያደርግ ነው። ምርጫ ሄድኩኝ፣ ምክንያቱም ከነሱ ተለየኋ። በግርማ ነዋይ ህንፃ በተደረገው የነበላይ ስብሰባ ከዛ በኋላ ተለየሁኝ። ተለየው፣ እነዛኛው ስብሰባ ላይ ተገኘሁ። ስብሰባ ላይ ስገኝ አየለ ስሜነህ፣ ብርሃኑ ፈከና ነገ ከነገ ወዲያ ልጠይቃቸው ይችላላቸው። እነሱ እንደ እጩ ሆኜ እንድቀርብ ፈቃድ ጠየቁኝ። ዋቢ ሸበሌ ቁጭ ብለን ማለት ነው፣ ወደ ሆቴል ዲ አፍሪክ እየሄድን okay ካመናችሁ ብዬ ተቀበልኳቸው። ስለዚህ ስራው የነበረው ግን ይጠራ የነበረው እና አየለ ስሜነህ እያለ ነው ያ ቡድን ይጠራ የነበረው። ስለዚህ ሄድኩኝ፣ መረጡኝ። ያ ምርጫም እውቅና አላገኘም። እኛ እዛ ስመረጥ እዚህ ደግሞ እንደገና ሌላ በላይ ደግሞ እንደገና ደግሞ እዚህ ሌላ ለሁለት ተከፍሎ አሁን ሁለታችሁ አድርጉ በእነ አየለ ስሜነህና እነ በላይ ፈቃዱ የሚመሩት ሁለታችሁ በጋራ አድርጉ የሚል ደብዳቤ ለእነ አየለ ስሜነህ አድራሻ መጥቷል።
ለሁለት ተከፍሎ ማለት ነው።
በትዕግስቱ አድራሻ ላይ የመጣው ለእነሱም ሄደላቸዋል። ምን አደረጉ እነሱ? በቀጥታ በጋራ ለመጥራት ስላልቻሉ ምርጫ ቦርድ ወኪሉ ሊልክ አልቻለም። ይህንን የሚያዘጋጁት የነበረው እነሱ ናቸው፣ እና አየለ ስሜነህ የሚባለው ስብስብ ማለት ነው። ስለዚህ እኔ ተገኘው፣ ተመረጥኩ። እዛም ስመረጥ ፉርሽ እንደሆነ አውቃለሁ። ምክንያቱም ምርጫ ቦርድ አልተገኘም፣ እንደገና የተባለው ትዕዛዝ ተግባራዊ አልተደረገም። እዛ ግን ያደረግነው ምንድን ነው? የኛ ብልጠት እነሱ አሁንም እዛ በ2006 ደንብ ነው፣ እኛ ግን 2004 ነው በጸደቀው ነው። At least እነሱ የተቀበሉት ማለት ነው። ምርጫ
ግን በጸደቀው ውስጥ ደንብ ቢሆን በአግባቡ የተጠራ ስብሰባ ነው ወይ?
አልተቀበለም እኮ ውጤቱን ምርጫ ቦርድ እዛም አልተቀበለም፣ እዚህም አልተቀበለም። ለሁለተኛ ጊዜ ደግሞ ጠየቀ። ለሁለተኛ ጊዜ ደግሞ ተደረገ፣ ደብዳቤ የተጻፈ በጋራ አድርጎ የሚል። እነሱ አናረግም ብለው አቋም ያዙ። እንደገና ድጋሚ ምርጫ አናረግም አሉ። አናረግም ማለት በጋራ አናረግም ነው፣ ሌላ መግለጫ የለውም። እኛ ደግሞ ትእዛዙን ተቀብለን ደግሞ በዚህ በእንትን እዛው አካባቢ በቢሮ አካባቢ ባለው ሆቴል፣ ስሙን ረሳሁት ነው፣ አደረግን፣ ጉባኤ አደረግን። ያ ጉባኤ እንደገና ተመረጠ። እዛም ጊዜ አልተገኙም እነሱ። በሪፖርቱ ግን ነው የተቀበሉ። እነሱ አናረግም የሚለውን መረጃ ሰጡ። በዛ በነበረው ነው እኛ ብለው አቋም ሲይዙ አንመርጥም ሲሉ ይሄ ደግሞ በዚሁ አዋጅ በዚሁ ደንብ ማለት ነው 2004 ደንብ ተከትሎ አደረገ። ያው እነሱ አልተገኙም፣ ሚዲያ ግን ክፍት ነበር። የሚዲያ ሪፖርቶችም ነበሩ። ያንን አያይዘን እኛም ሪፖርት አደረግን። ስለዚህ ይሄ በዚህ አግባብ ስለመጣ ነው እንጂ በትእዛዛቸው መሰረት እኮ አልተፈጸመም። በጋራ ነው የተባለው።
አዎ፣ ግን አሁንስ ሁለተኛውን እንደዚህ ስብሰባ ስታደርጉና ምርጫ ስታደርጉ ህጉን አሟልታችሁ ነው ያደረጋችሁት?
አዎ፣ ዋናው እኮ ምርጫ ላይ ሰው የሚገኝ ነው መሰለህ። አመራረጡ ከደንቡ አንጻር ተነስቶ ዲሞክራቲክ ነው ወይ ለማለት ነው። ሌላ ነገር አይደለም። ሌላ ነገር እኮ እነሱ መጥተው የሚያደርጉት ነገር ዲሞክራቲክ ነው ወይ፣ የተገኘው ጉባኤ አባል በአግባቡ ምርጫውን አካሂዷል ወይ የሚለውን ለማረጋገጥ ነው።
ስብሰባው መጥራት ያለበት ወገን ነበር የጠራው።
አዎ እንዴ፣ በዚሁ መሰረት እኮ ይሄ መጥራት ያለበት ነው። አሁን እኮ እዛም ፈርሷል። በደንብ ውጭ ያለው አመራር
ተከፋፍሎ ነው፣ አመራሩ ተከፋፍሏል። እዛም ሌላ አመራር አለ እና እዚህኛው እናንተ ጋርም ያለው እዛም ያለው አሁን አንድ ካልሆናችሁ አንቀበልም ብሏል ምርጫ ቦርድ ግን የእናንተን በኋላ እንትን ሲል ለምንድን ነው ምን
ነበረ። መወሰን ነበረበት። መወሰን ነበረበት። አንድ ነገር መወሰን ነበረበት። ምርጫው እየደረሰ ነው። ሁለተኛ ነገር በምርጫው ዋዜማ አንድነትን ማፍረስ ደግሞ ምናልባት የሚያመጣው የፖለቲካ implication ግምት ውስጥ አስገብቶ ሊሆን ይችላል።
እዛ ጋ ነው አሁን እነሱ ምንድን ነው የሚሉት? እዛ ጋ ነው ኢህአዴግ ጣልቃ የገባው ለእናንተ ያላግባብ ከህግ ውጪ
ለእነሱም ገብቷል እኮ፣ ያው ነው እኮ፣ ጣልቃ ምን ይገባል? መወሰን አለበት ብለው ከወሰኑ ለህዝቡም እኮ ለ public ኩም እኮ ቀርቧል እኮ ይሄ ነገር። ምን የዛ ጊዜ እኮ በፋና ተቀርጾ በኤቢሲም በምንም ተበትኗል እኮ፣ ለ public ኩም ቀርቧል። የ public hearing በለው የ public opinion ም ነበረ። ስለዚህ ያ የነሱ ነው የሚሆነው። ነገር ግን እኛ ባቀረብ እነሱ አናረግም ማለታቸው በራሱ አንድ ማስረጃ ነው። አናረግም ማለታቸው፣ በጋራ አናረግም ማለታቸው፣ ምክንያቱም እምቢ ካለ እምቢ ያለው ወገን ምንም ማድረግ አትችልም። አልገኝም የሚል ሰው አልገኝም ነው። አሁን የተገኘ ነው ተሰባሰበ። Logical እኮ ነው ይሄ። አንተና እኔ እንገናኝ ተባባል። ምንድን ነው በጋራ ማለት እኮ እከሌ ይጥራ አይደለም። ምርጫ ቦርድ የሰጠው አቅጣጫ ምንድን ነው? በጋራ ጥሩ ነው። በጋራ ተሰባሰቡ ነው። ይሄ ማለት እነ አየለ ማነው እነ እንትና እነ ስሜነህ አየለ የሚባለው ቡድንና ተነጋግሮ ማድረግ ማለት ነው። አሁን ግን በሆቴል ዲ አፍሪክ እኔ ሊቀመንበር ስለተመረጥኩኝ አሁን እኔ ያዝኩት በዛ ስም ምንም ተቀባይነት ባይኖረው የእነሱም ተቀባይነት አላገኘማ። ያሁን እኩል ነን። ስለዚህ በእኔ ስም መንቀሳቀስ ተጀመረ ማለት ነው። ስንቀሳቀስ ሁለተኛውን ጉባኤ ያደረግነው ይሄንን መንገድ ተከተል እምቢ አሉ። እምቢ ማለታቸው ለእነሱ ማስረጃ ነው። እንዲያውም እኔ ብቻ ደብዳቤ መጻፍ ስለማንችል ነው የዛ ማህተም ምናምን የለንምና እነሱ ጋር ነው የተያዘው እንጂ እናርግ ብዬ አቅርቤ ግልባጭ አድርጎ እምቢ ቢል ራሱ ያስኬዳል። ተመክሮ አለ ማለት ነው። ካሁን ቀደም ምርጫ ቦርድ የሄደበት ተመክሮ አለ። ዝም ብሎ ተቀመጠ ብቻ ሳይሆን practice ኡ ነው። ስለዚህ የወሰነበት መንገድ ህገወጥ ነው አይደለም፣ የኢህአዴግ ጣልቃ ገብነት ነው አይደለም። ምክንያቱም ዛሬ እነሱስ ቢወሰን ኖሮ የማን ጣልቃ ገብ ነበር የሚሆነው? የእግዚአብሔር። እነሱ ቢሆን ወደ እነሱ ቢሄድ
ማንም ሆነ ማን ምንድን ነው ምርጫ ቦርድ
እንትና በዚህ ላይ እንግባባ። ምክንያቱም የራስህ ስላልሆነልህ ትለጥፋለህ ወስደህ።
እሱ እኮ ትክክል ነው።
ይሄ ነው እኮ ነው።
ግን ዞሮ ዞሮ የምርጫ ቦርድ መውሰድ ያለበት ህጉን ነው መውሰድ ያለበት።
ህጉን ነው የወሰደው። መጠየቅ ያለበት እሱ ነው። እኔ ያለውም እኮ የሄደበት መንገድ እኔ አሁን ለእሱ እኔ ወክዬ አልጠየቅም።
በህጉ አግባብ ነው ወይ?
አንደኛ ነገር ሁለታችንም አመለከትንና ተሰጠን ውሳኔ ማለት እኮ ነው።
ትክክል ነው።
እሱ የመጀመሪያ ሪፖርት ነው አለ። ይሄኛው ደግሞ ዳግም አድርጉት አለ። እምቢ ስላለ ብቻችን አድርገናል ብለን ሪፖርት አደረግን አይደለም እንዴ? ስለሆነ አመዛዝኖ ወሰደው። ሁለተኛ ነገር ትልቁ መነሻ 2007 2006 ባልጸደቀው ህግ መጠቀሙ በራሱ አንድ ክፍተት ነው በራሱ በዛ ራሱ ምክንያቱም ባላጸደቁት
አሁን እኮ 2006 ይጠቀሙ 2004 ይጠቀሙ ለምርጫ ቦርድ ያቀረቡት ነገር የለም።
አለ 2006 እንዴ ፕሬዚደንት የሚለውን ሲያቀርቡ 2006 ነው የሚያሳየው። ሊቀመንበር የሚባለውን ሲያሳይ 2004 ነው። የስራ አስፈጻሚ ቁጥር ብዛት ምናምን ይለያያል። ያ እኮ መለያ ነው፣ ምንም ጥርጥር የለውም። ይሄ እኮ ህዝቡ መሰለ detail እንደዛ አይነት ነገሮችን እጥረት ስላለው አንድ ተረት አለ። ምን መሰለ፣ ቀድሞ የመናገር ጉዳይ ምን አለ መሰለ፣ ለማዝናናትም ይሆናል። በዛ በደርግ በወረደበት ጊዜ ማን ነው ንጉሱ ስርዓት ደርግ በተካበት ጊዜ አንድ መፈክሮች ነበሩ። ትዝ ይልህ እንደሆነ አድሃሪ ይውደም፣ ኢምፔሪያሊዝም የሚለው የሚባሉ መፈክሮች ነበሩ። አድሃሪ ይውደም የሚል መፈክር ነበረ። አሁን ሁሉም እየተነሳ አንድ ስብሰባ አዳራሽ ላይ አድሃሪ ይውደም ይላል መድረክ ላይ ያለው። ሁለት ሽማግሌዎች ቁጭ ብለዋል። እነዛ ሽማግሌዎች በዛኛው በወደቀው ስርዓት በንጉሱ ስርዓት የነበሩ ናቸው። አድሃሪ ይውደም የሚለው ደግሞ አንዱ ከነሱ ጋር አብሮ የነበረ ነው። አድሃሪ ይውደም የሚለው ድሉ ገጠመውና ከዛ በኋላ ለጓደኛው ምን ይላል እንዴ እንደ ወንድሜ ይሄ ሰው ከኛ ጋር ለምን የነበረው አድሃሪ ይውደም ይላል እሳለ ማን ነው ተራማጁ ይለዋል። መጀመሪያ አድሃሪ ይውደም ያለው። ስለዚህ መጀመሪያ ድሉን ስላገኙና ስላወሩ እውነት መሰለ። ሀቁ ሌላ ቦታ ነው ያለው። Silent truth የምለው እዚህ ላይ ነው። ስለዚህ መጀመሪያውኑ ስላወሩ፣ ምክንያቱም ወቅቱ ከዛ ጋር የነበረውም ስርዓቱም ምኑም ምኑም ያው የአፈና ምናምን ስለነበረ ለመደመጥ እድል አለው። ከዚህ ነው እንጂ እውነታው ይሄ አሁን የምልህ procedure ነው። ምርጫ ቦርድ ምንም ይበል ምንም ወስኗል። ውሳኔው ትክክል አለን ብለው እኮ ሄደዋል እኮ ፍርድ ቤትም ያሉና ያጸደቀው። ስለዚህ የነበረው ፍትህ አካልና ምርጫ ቦርድ ዲሞክራቲክ አልነበረም፣ ሌላ ጥያቄ ነው። እሱ ፖለቲካዊ እንትን ነው የምታወራው። በወቅቱ ለነበረው ስራ ግን ያ ነው። አሁንም ቢሆን እኛ ምርጫ ቦርድ የሚሰጥህን ውሳኔ አሁንም ቢሆን እኮ አንድ ሰው ነው የተተካው፣ system ኡ እንዳለ እኮ ነው። ስለዚህ የሚሰጥህን ውሳኔ አሁንም ሰዎች ምንድን ነው ፓርቲ እየመሰረቱ ምን እያሉ ያሉበት ሁኔታ ነው አይደለም እንዴ? ስለዚህ ተቋሙ system ስለሆነ ይሄ ተቋም ነው አሁንም ቢሆን እየሰራ ያለው። አዲሱ አዋጅ ገና ነው፣ ተግባራዊ አልሆነም። ስለዚህ እየተቀበልነው ነው ያለ ነው። ግለሰብ ስለተቀየረ እኮ አይደለም፣ system ነው አለመቀበል ያለብን፣ ግለሰብን አይደለም እኮ የምንቀበለው። ስለዚህ አሁንም system ኡ እስካልተቀየረ፣ ህጉ እስካልተሻሻለ ድረስ የነበረው ህግ ነው እየሰራ ያለው። ስለዚህ መቀበል አለብን። የዛ ጊዜ የነበረው የነበረው ስሜቶች የፍረጃና የጥላቻ ፖለቲካ ስለነበረ ያ ነው ያመቻቸላቸው ለማለት ፈልጌ።
ግን አሁን ምርጫ ቦርድ ለእናንተ ከፈረደ በኋላ፣ ፍርድ ቤትም ከሄደ በኋላ ግን የፓርቲው ሰርተፍኬትና ማህተም እነሱ ጋር እንዳለ፣ አመራሮቹ እነሱ እንደነበሩ ያውቃል ያውቅ ነበርና ለምንድን ነው ምርጫ ቦርድ ያውቅ የለም እንዴ እነሱ ጋር እንዳለ?
አያውቅም። እኛ በጠፋ ወስደናል፣ ምትኩን ወስደናል።
ግን ምርጫ እናንተ እነሱ ጋር ሰርተፍኬቱና ማህተሙ እንዳለ አታውቁም ነበር?
አናውቅም። አሁን ያወቅኩት ናሆም ገብቶ ተናገረ ሲባል ነው ያወቅኩት። ስለዚህ ይሄንን በጠፋ ተክተናል። እኛ በጠፋ አመልክተን ተተክቷል። ይሄ ስርዓት ስለሆነ ነው። አሁን እነሱ ጠፋ ብለው ቢያመለክቱ አይችሉም፣ እነሱ ስላልሆኑ ማለት ነው።
No፣ አሁንማ እንደውም ልንመልስ ተዘጋጅተናል። አሁን ፓርቲው ስለ ከስሞ
ይሄ ነው አሁን ወንጀል የሚሆነው እዚህ ላይ ነው። በጠፋ ተክተናል፣ ወንጀል ነው የሚሆነው። እኔ የህግ አማካሪ ሊያማክሩ ይገባቸዋል። ምክንያቱም እኛ የጠፋ ነቃ ወንጀል ተሰርቶበታል ማለት አሁን እኮ ይሄ ራሱ ይሄ የተሰራው ወንጀል ነው። ይሄ ራሱ አሁን ፈርሷል የሚለው ነገር
አሁን አንድ ደብዳቤ አንድ ደብዳቤ ልከውልኛል፣ ለምርጫ ቦርድ የጻፉትን ደብዳቤና ይሄ ሰርተፍኬት በእጃችን ስለሚገኝ ከዛ ጋር አያይዘው እንደውም የፓርቲው ንብረት የሆኑ በርካታ ንብረቶች የት እንደደረሱ አናውቅም፣ ይህንንም አብሮ ተጣርቶልን ሰርተፍኬቱም እንዲመለስም የሚል ደብዳቤ ጽፈዋል እና
ምርጫ ቦርድ
ሰርተፍኬቱ እነሱ ጋር ከሆነ ደግሞ የፓርቲው
እሱ ዘርፈዋል ነው፣ ዘርፈዋል ነው፣ ሌላ ነገር አይደለም።
እናንተ ጋር ያለው አሁን ሌላው ንብረት?
ሰርተፍኬቱ ንብረቱም እኛ ጋር ያለው እንጂ እኛ ነን እኮ፣ አንድነት እኮ እኛ ነን እኮ።
አዲሱ ሰርተፍኬት እናንተ ጋር አለ።
አዲስ ሰርተፍኬት አይደለም፣ ተተካው ሰርተፍኬት። አዲስ ሰርተፍኬት የሚባል ነገር የለም።
ማለት የተተካው ማለት ነው። ጠፋ ብላችሁ የወሰዳችሁት ማለት
ጠፍቷላ፣ አናውቅም፣ መረጃው የለንም። አንደኛ ነገር እንዳላስረከቡን አሳውቀናል። መጀመሪያ ለምርጫ ቦርድ ገብቶሃል፣ አሳውቀናል። ለምርጫ ቦርድ አሳውቀናል ቦታውን እንደያዝ ማለት ምክንያቱም ያው በእንትን ነው የተያዘው፣ ያው በስምምነት ሳይሆን በመተካካት በምናምን ሳይሆን በአመፅ ስለሆነ፣ እነሱ በአመፅ ስለሆነ አናስረክብም ያሉት አመፅ የፈቀደውን ይዘው ሄደዋል።
አሁን እርስዎ
ስለዚህ ፓርቲ እኮ እየመሩ አልነበረም እነሱ። አሁን ምን መሰለህ፣ አሁን ማለት የፈለግኩት ምርጫ ቦርድ ይሄንን እንደውም ጥሩ ለእኔ ጥሩ መረጃ ነው ይሄ አሁን የምትለኝ መረጃ። ምክንያቱም ጭራሽ ፓርቲ ነን ብለው ሄዱ ከተባለና ምርጫ ቦርድ የሚያስተናግዳቸው ከሆነ ምርጫ ቦርድ ጋር ነው።
ነው እነሱ ያሉት ምንድነው፣ ፓርቲ ነን ብለው ሳይሆን ደብዳቤው ላይ ለምሳሌ ምንድነው የሚለው፣ የቀድሞ የአንድነትና ለፍትህ ፓርቲ አባላት የነበርን ነው የሚለው።
አይችሉም፣ እንደዛ ማለትም አይችሉም። በቃላት ደረጃ የቀድሞ ማለት አይቻልም። ማነው ተከበረው ስዬ አብርሃ እኮ እኛ ጋር ሲቀመጥ የቀድሞ ኢህአዴግ እያለ አይደለም እኮ የኖረው። አይችልም። ምን መሰለህ በህጉ አሁን ይሄ ምን መሰለህ ለማምለጥ የሚያደርጉት እንቅስቃሴ ነው። ግን ህግ በጣም እንትን ነው። ምናልባት ላቷን የተማመነች በግ ማነው ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ካልሆነ በስተቀር እኔ መናገር የምችለው ምንድን ነው፣ በዚህ አግባብ ምርጫ ቦርድ የሚያስተናግድበት እድል የለውም ነው። ይሄ ነው ግልጽ መናገር የምፈልገው። ይሄ ነው እንግዲህ የሚያነጋግረን ወደፊት ማለት ነው።
አሁን እርስዎ የሚሉት
እነሱ ፓርቲ አባሎች ናቸው፣ ተራ አባሎች ናቸው።
ፓርቲው አሁን አለ፣ እንቅስቃሴ እያደረገ ነው። ሀብት ንብረት ሁሉ እጃችን ላይ ይገኛል።
አለ። ህጋዊ ምርጫ ቦርድ አታረጋግጡም እንዴ? ዋናው እኮ እሱ ነው። ማነው የፓርቲ ሊቀመንበር?
ስለዚህ አሁን ይሄ ከኢዜማ ጋር ተዋህደ የሚባለው ነገር ሁሉ ወይም ደግሞ ከሰመ የሚባለው ነገር ፓርቲው
አልተዋሃደም፣ ሊከስምም አይችልም። ምክንያቱም እንዲህ አይነት ጥያቄ አንደኛ ነገር ራሱ ኢዜማ የውህድ ፓርቲ አይደለም። ታዲያ ምንም ስለዚህ ለምን ይቀባጣጠራል? እዛና እዚህ ለምን ሰው እናደናግራለን? ህዝብ ለምን እናደናግራለን? ለህዝብ ለ public ኡ ውህደት አለን። ምክንያቱም ይሄን ያህል ፓርቲዎችን ሰብስቤያለሁ የሚል ምንም ነገር የለም እኮ። ኢዜማ እኮ የግንቦት ሰባት ክርስትና ስም ነው። That's all፣ ሌላ ነገር እኮ ሊሆን አይችልም። ስለዚህ የወጡትን ሰዎች ሰብስበህ ከዛም ሶስት አራት ሰዎች ሰብስበህ የምታመጣው ነገር ውህደት ሊሆን አይችልም። የውህደት ስርዓት ስለማይከተል። ስለዚህ እኒህ ሰዎች ፈርሰናል ለማለት መጀመሪያ የፈረሱት እነሱ ናቸው። ማለት ከፓርቲ የወጡት ፈረሱ ማለት እነሱ ናቸው። ራሱ ፓርቲው አልፈረሰም። ከፓርቲ መውጣት መብት ነው፣ መግባት መብት ነው። ስለዚህ ይሄ መገኘቱ ለእኛ በጣም good opportunity ነው። ለጀመርነው የህግ እንቅስቃሴ በጣም ምቹ ሁኔታ ነው። ምርጫ ቦርድ ደግሞ የሚሰጠው ተጨማሪ ለ feedback ኣችን ነው የሚሆነው፣ ለእንትናችን የሚያስተናግድ ከሆነ እናየዋለን ማለት ነው። ሲያስተናግደው ነው ፈርሰና ምናምን እንጂ ለፕሮፓጋንዳ እንደለመዱት ሰባት ፓርቲ ነን ምናምን እንዳሉት እንደለመዱት ለሚዲያ ሊጠቀሙበት ይችላሉ።
ስለዚህ አሁን ይሄ ለምርጫ ቦርድ በጻፉት ደብዳቤ ላይ
እሱ ምርጫ ቦርድ ራሱ ይመልስ።
ሀብት ንብረት ሁሉ ተዘርፎ ጠፍቷል፣ ቢሮም የላቸውም።
ምንም አያገባቸውም።
አሁን ፓርቲው እንቅስቃሴ እያደረገ አይደለም ያሉ የሚከሷቸው ሁሉ ውሸት ነው የሚሉ።
የሚጠይቁት ነገር የለም። ውሸት ነው። 110% Percent ውሸት ነው። ውሸት በውሸትም የተወጠሩ ናቸው። Of course፣ ምክንያቱም ውሸቱ አንዱ ምን መሰለህ፣ የቀሰቀሱበት መንገድ፣ ህዝብን ሲቀሰቅሱ የነበረበት መንገድና ማመልከቻ ለምርጫ ቦርድ ያቀረቡት እኮ አዲስ ምንድን ነው አዲስ የሚመሰረት ፓርቲ አድርገው ነው ይሄ።
አሁን የስራ አስፈጻሚ ቦርድ፣ የስራ አስፈጻሚ አባላት፣ የብሔራዊ ምክር ቤት፣ የጠቅላላ ጉባኤ ሁሉ አላችሁ። እነዚህ ሁሉ አሉ።
አሉ፣ መዋቅሩ አለ።
መዋቅሩ አለ። እነማን ናቸው? አሁን የስራ አስፈጻሚ አባላት እነማን ናቸው?
አሉ።
እንደው በስም ሊጠሩልኝ ይችላሉ?
ምንም በስም ለምሳሌ አሉ፣ ብገልጽልህ ላታውቃቸው ትችላለህ።
ነዋ፣ ምናልባት እዛ ያሉ ሰዎች እንዳይሆኑ ብለን ነዋ።
እዛ ውስጥ ያሉ የሉ። ለምሳሌ ምክትሉ ሽመልስ ነው።
እሺ፣
ምክትል ነው ሽመልስ።
የእርስዎ ምክትል ማለት ነው።
ማለት ነው። ምክትል ሊቀመንበር። ዋና ጸሐፊው የማነ ይባላል። እና ሌሎችም የተለያዩ ዘርፎች አሉ። ማለት የውጭ ግንኙነት አለ፣ የህዝብ ግንኙነት አለ። ህዝብ ግንኙነት ለምሳሌ ያው ኢንጂነር ነጋሽ ይባላል። ፋይናንስም እንደዚሁ አሉ። ማለት ሁሉንም ስማቸውን መጥቀስ እንትን ባያስቸግረኝ ማለት ነው። እና እንግዲህ ዋና ዋና ክፍሎቹን ነው የምገልጸው። ድርጅት አለን። አቶ ዳንኤል የሚባል አለ። ያው አሁን ንብረቶቻችንን ያሸግንበት ቦታ ነው ያለው ቢሮ። ቢሮ ማለቴ ማሸግ ስልህ ንብረቶቻችንን ማስቀመጥ፣ ምክንያቱም የቤት ክራይ መስጠት ስላልቻለ ማለት እንትኑ ማለት ነው።
ስለዚህ ቢሮ የቀድሞ የነበረው ቢሮ ተዘግቷል።
እሱማ ያው የግለሰብ ቤት እኮ ነው። የግለሰብ ቤት ነው። አንችልም፣ afford ማድረግ አንችልም። መውጣት ነበር የግለሰብ።
ስለዚህ ታዲያ ፓርቲው ቢሮ ከሌለው
ቢሮ አለው። እንደዛ አይነት ሰፊ ቢሮ አይደለም እንጂ እቃችንን እና የተወሰነ ስራ የምንሰራበት ቢሮ አለን ነው ጥያቄ እንጂ እንደዛ እንደ በፊቱ እንደምታየው ቢሮ አይደለም ማለት ነው።
ጠቅላላ ጉባኤ አድርጋችሁ ታውቃላችሁ?
አዎ፣ ጠቅላላ ጉባኤ ከዛ ወዲህ አላደረግንም።
አላደረጋችሁም።
ነባራዊ ሁኔታው ነው።
ይሄ ችግር ከተፈጠረ በኋላ ጠቅላላ ጉባኤ አልተጠራም።
ያው እኮ 3 ዓመት ነው አሁን የተወሰነ ነው የተራዘመው።
ስለዚህ እንዴት ነው ታዲያ አሁን የእናንተን
እሱ መራዘም ይችላል። ይኸው ምክንያቱም ያለው የኢትዮጵያ ነባራዊ ሁኔታም የፓርቲዎችም ነባራዊ ሁኔታ ታይቶ እሱ አሁን በቅርቡ እናደርጋለን፣ ችግር የለውም እሱ።
ስለዚህ ማንኛውንም ህጋዊ ጥያቄ ለመጠየቅ መጀመሪያ ጠቅላላ ጉባኤ ጠርታችሁ
እሱ ሌላ ነው። እሱ ሌላ ለሁሉም ይሄ ለሁሉም የሚጠየቅ ጥያቄ ነው፣ ችግር የለውም። አሁን ጠቅላላ ጉባኤ ማድረግ 10 15 ዓመት ያላደረጉ እንዳሉ እናውቃለን። ግን እኛ በተመለከተ
አግባብ አይደለም። ከዛ በላይ 10 15 ዓመት ቀርቶ ምርጫ ቦርድ ካስቀምጠው ጊዜ ገደብ ውጭ
ምርጫ ቦርድ አያስቀምጥም፣ ደንባችን ነው የሚያስቀምጠው።
ደንባችሁ ላይ ማለት ነው። በምርጫ ቦርድ የጸደቀ ደንብ አላችሁ አይደለም? እዛ ደንብ ላይ ካለው ውጪ ሲራዘም ለምሳሌ አሁን ኢዴፓን ተነስቷል። ኢዴፓ ማድረግ ከነበረበት አልፏል ብሎ ምርጫ ቦርድ መግለጫ ሰጥቷል። ስለ ከዚህ ጋር አብሮ ስለተነሳ ስሙ ማለት ነው።
ይሄ ታዲያ አሁን የእነንትናን ፈረሰ አያረጋግጥም። ይሄ ችግር አይደለም።
አይ ማለት እንግዲህ ችግር ከተፈጠረ በኋላ
ምንም ችግር የለም። እሱ ያው በሚመጣው አግባብ የህጋዊ አግባብ ጥያቄ በህጋዊ መልስ ይሰጥበታል። ችግር የለውም። ጠቅላላ ጉባኤው ለምንድን ነው ምክንያታዊ ከሆንክ ምክንያቱ ማስረዳት ነው። የዘገየበትን መንገድ ይደረጋል። በቅርቡ እናደርጋለን። ምንም ጥርጥር የለውም።
አይ እስካሁን ለምን ዘገየ ብዬ ነው።
ያው ነባራዊ ሁኔታው ነው። አገሪቱ ራሷ ምን ያለችው እንኳን ጠቅላላ ጉባኤ ሄደህስ መሰብሰብ ብችልበት እድል ነበረ ወይ? አንድ አሁን ደግሞ ያለው ሁኔታ ነባራዊ ሁኔታው ሁሉም ነገር ከጊዜው ጋር፣ ሁለተኛ ነገር በውስጣችን የነበረው ትክክል ነው፣ ችግር ገጥሟል። ለምሳሌ እንደዚህ በመፈጠሩ ፓርቲያችንን ጎድቶታል፣ የአባላቱን ሁኔታ ያንን ማሰባሰብ ይጠበቅብናል። እንደዛ አድርገህ የምትመጣበት መንገድ ስላለ እንደገና የማጠናከር ስራ የማደራጀት ስራ አይደለም፣ እንደገና የመመስረት ስራ አይደለም። ያለውን አቅም የማጠናከር መዋቅርን የማስፋት ስራዎች መሰራት ስላለባቸው ለዛ እድል መስጠትና ለራሱ ደግሞ economically ም የራሱ የሆነ እንትን ስላለው ችግሮች ስላሉት ያንን የማስተካከል ስራ ነው እንጂ ጠቅላላ ጉባኤ ማድረግ ግዴታችን ነው። ግዴታችን ግን ምክንያታዊ በሆነ መንገድ ግን ሊራዘም ተገደን ነው እንጂ ወደን አይደለም።
አዎ፣ ግን እንግዲህ ብዙ ድጋፍ ካላችሁና አሁንም ምርጫ እየቀረበ ነው፣ ፓርቲው አለ እንቅስቃሴ ያደርጋል እያላችሁ ከሆነ ይህንን ሳታደርጉ አሁን እንዴት ነው? ምርጫም እየደረሰ ነው። ይህንን ለማድረግ ምን ያህል በቂ ጊዜ ይኖራችኋል ካሁን በኋላ?
ኧረ ችግር የለውም። ምን ምርጫው በፊት 2012 ነው ከተደረገም እንግዲህ ከዛ በፊት አይደለም፣ በዚህ ወር ውስጥ ልናደርግ በክረምት ልናደርግ እንችላለን። ምን ችግር የለውም። እሱ ምንም እንትን አይለውም። አንደኛ አባሎቻችን አሉ፣ የሚወዳደሩት አባሎቻችን ናቸው። ጉባኤው አመራሩ እንደገና ራሱን የማጠናከር ስራ ስለሆነ እየሰራ ያለው አሁን እንዳውም በተሻለ ሁኔታ እየሰራ ነው ያለው። ምክንያቱም ጠንካራ ሰዎች መኖር ስላለባቸው ማለት ነው።
እና እዛም እነሱ ጋር ወዲያ ወዲህ
እንዴት ሆኖ ነው በተሻለ ሁኔታ ማለት የሚቻለው አሁን? ምክንያቱም ስብሰባ ማድረግ ካልቻላችሁ፣ የሀገሪቱ ሁኔታማ አልፈቀደልንም ካላችሁ በፊት
ጉባኤ ጠቅላላ ጉባኤ እኮ ነው ጠቅላላ ጉባኤ እኮ ነው። እሱ ደግሞ ግልጽ አደረኩት እኮ ችግሩን። ጠቅላላ ጉባኤ አንድ ጠቅላላ ጉባኤ እኮ ነው ያላደረግነው
እኮ ያ ወሳኝ ነገር ነው። ምክንያቱም ደግሞ
ወሳኝ ነገር ነው የግድ ግን ወሳኝ ነገር ችግሮች ካሉ ግን አይደለም ጠቅላላ ጉባኤ ሌላ ነገርም እኮ ለማድረግ ትገደዳለህ እኮ። መንግስትም እኮ የራሱ ችግር ሲገጥመው እኮ የሚያደርጋቸው ነገሮች አሉ። በአስቸኳይ ጊዜ አዋጅ ውስጥ እኮ የነበረ ነው እንትኑ አገሪቱ ስብሰባ መሰብሰብ ማስችልበት ማለት ነው።
ከዛ በኋላ እንግዲህ አንድ አመት ትንሽ
ይሄ ደግሞ አመት ደግሞ ሌላ ሴናሪዮ ያለበት ነው። እና ይሄን ስልህ እኮ የአንድነት አባላት በየመዋቅሩ ያሉ አባላት ደግሞ የተለያየ አመለካከቶች ሊመጡበታቸው ይችላሉ። ያንን የማጥራት ስራዎች መኖር አለበት። ከዚህ ከለውጡም ሂደት ጋር ከምንም ሂደት ጋር ያለውን ሁኔታ
ግን አሁን እናንተ እነዛ በፊት የነበሩ የአንድነት ለዲሞክራሲ ደጋፊዎች ከኛ ጋር ነው ያሉት ብላችሁ ታስባላችሁ?
አዳዲስ አባላት መጥተዋል። አዎ።
በምን አረጋገጣችሁ?
አሉ።
ያን ማለት ስብሰባም አላደረጋችሁም፣ ህዝባዊ ስብሰባም አላደረጋችሁም።
እንዴት?
ድጋፉ ከእናንተ ጋር መሆኑን እንደገና መዋጮም
ህዝባዊ ስብሰባ አሁን ከውጭ የመጡት ያው ኢኮኖሚ ስላለ አደረጉ እንጂ የትኛው ከነባር ፖለቲካ የትኛው ህዝባዊ ስብሰባ ማነው ህዝባዊ ስብሰባ ያደረገው?
ገባኝ። አሁን ለምን እናንተ ድጋፍ ቢኖራችሁ ኖሮ
አይ ማወዳደር ያለብን contextual መሆን አለበት ብዬ ነው።
ገባኝ። አሁን ለምሳሌ የቢሮ ክራይ እንኳን መክፈል እስኪያቅታችሁ ድረስ
የተለየ ጥያቄ 40,000 ብር በወር ማን ይከፍላል? ባለ ሀብት
አባላት ካላችሁ፣ ደጋፊዎች ካላችሁ ከደጋፊዎች ተሰባስበው ነው አይደለም የሚከፈለው?
40,000 ብር ግን መክፈል የሚችል ተጠየቅ ነው።
ነው። የግድ 40,000 ብር መክፈል የለባችሁም። በአቅማችሁ መከራየት ትችላላችሁ።
እኮ አሁን እኮ ቢሮ የለንም እያልኩ አይደለም። ካለ ያ የነበረው ነገር No፣ ታሽጎ አይደለም፣ ቢሮ አለ፣ ግን እቃዎችን ብቻ ለመያዝ የተመቻቸ ነው ያለው።
አሁን ታሽጎ ነው ያለው።
እንደ ልብህ ተንቀሳቀስ እንደ በፊቱ ሰፊ አይደለም ለማለት ነው። ይሄ ደግሞ መሰለህ ሌሎቹ ለምሳሌ መንግስት ሰጣቸው ናቸው እኮ። እኛ እስካሁን መንግስት አላ ኢህአዴግ ቢሆን ኖሮ ለምን አይሰጠንም ነበር? መንግስት ኢህአዴግ አልነበረም እንዴ? አሁን አለ እንደ አሁን ያለው ኢህአዴግና የድሮ ምንድን ነው ልዩነቱ? አሁን ቢሮ እየሰጣቸው ነው አለ አሁን ያለው በፊትም አልሰጡንም፣ አሁንም አልሰጡንም።
ጊዜ መጥቷል። በፊት ከነበረው ልዩነት አለ አሁን።
አልሰጡንም። አልሰጡንማ።
ነው አሁን አይደለም፣ በፊት ከዛ በፊት
ከዛ በፊትም አልሰጡንም። ይሄ እንግዲህ ለተባለው ነገር ነው።
ከዛ በፊትማ ቢሮ ነበራችሁ አይደል?
አይደለም፣ የግል እኮ ተከራይተን ነው። የክራይ ቤቶች ቤት ነው የምልህ እኔ።
ከኪራይ ቤቶች ለምን አልተሰጠም?
በአብዛኞቹ ኪራይ ቤቶች ነው ያላቸው አላቸው። ገብቶሃል አባባሌ? ኢህአዴጎች ብንሆን ለምን አይሰጡንም? ይሄን አይደግፈንም የነበረው ይሰጠን ነበር። አሻሽሎ በደንብ አድርጎ ይሰጠን ነበር። ኢህአዴጎች አሁን እየተባለ የሚባለው የሚለጠፈው ነገር ቢኖር አላገኘንም። አሁንም ጥያቄ እያቀረብን ያለ ነው፣ ግን በግል ነው። በግል እያዋጣን አባላት እያዋጡ ደጋፊም እየሰጠ ነው እያለ ያለ ነው ለማለት ፈልጌ ነው። ስለዚህ ይሄም ራሱ አንዱ መገለጫ ነው ላለመሆናችን ማለት ይሄ ነው። እና ይሄ ፍረጃ የሚባለው እንውሰደው ማለት ይሄ ነው። እኛ አሁን የነባሩንም ምንም እያሰባሰብን ያለንበት ስትራቴጂ አውጥተን እየሰራን ነው ለ8 ወር ያህል። ይሄም ነው አንዱ ያዘገየን ወደ ጠቅላላ ጉባኤ ለመምጣት። እና የመጡ አሉ፣ እነሱ እናመሰግናለን። ነገሮች ገብቷቸው ተደናግሯቸው የነበሩ የመጡ አሉ። እና አሁን ይሄ የቀድሞ የቀድሞ የሚለው አንድ ጊዜ ብቻ አይደለም። የቀድሞ እየተባለ ሲነገር የነበረው መጀመሪያ ሰማያዊ ገባን ብለው የቀድሞ አንድነት እያሉ ሲያወሩን ከረሙ፣ እነዚሁ ሰዎች ማለት ነው። ከዛ በፊት ተራማጅ ነው ምናምን የሚባል ፓርቲ መሰረትን እያሉ ሲንቀሳቀሱ ነበር። አልተሳካም መሰለኝ፣ አላቅም። ነፃነት ለአንድነት ምናምን የሚል ተሰባስበው ሲንቀሳቀሱ ነበር፣ አልተሳካም። የቀድሞ አንድነት እየተባለ ነው እንግዲህ ይሄ። ሁለተኛ አሁን ደግሞ የቀድሞ ስንት ጊዜ ነው እነዚህ ሰዎች የቀድሞ የሚሆኑት? ለምን የቀድሞ ሰማያዊ አይሆኑም? ለምን የቀድሞ ሊመሰሩት የፈለጉት ተራማጅ ምናምን ለምን አይሆኑም? ስለዚህ ይሄ ፖለቲካዊ ሸፍጥ ለመስራት የተደረገ ነው። ስለዚህ እኔ ዛሬ እዚህ ውይይታችን ላይ ትልቅ ያገኘሁት መረጃ እንዳውም ወደ ምርጫ ቦርድ የሄደ ደብዳቤ መኖሩ፣ እነሱ ራሳቸውን ፓርቲ አድርገው መሄዳቸው በጣም interesting ነው ለእኔ።
ስለዚህ እንልካለን ያሉኝ መሄዱ
ሊልኩ ይችላሉ፣ ላይልኩ ይችላሉ። እሱ ችግር አይደለም። ያው ለሚዲያ ፍጆታ የሚጠቀሙም ሰዎች ስለሆኑ ይሄ የቀድሞ እኮ ለሚዲያ ፍጆታ ነው። ስለዚህ የቀድሞ አንድነት ሳይሆን እነሱ የቀድሞ አባላት ናቸው። የቀድሞ አባላት ተብለው ነው መጠራት ያለበት ከፈለጉ፣ ፍቅሩ ካለ። ይሄ እኮ የፍቅሩ ጉዳይ ነው። መገለጫው ፍቅር ነው። አንድነት የሚለውን እንትን ማጣት አይፈልጉም። አሁንም ሌላ ቦታ ገብተው በትዝታ ይዋኛሉ። አንድነት፣ ሌላ ቦታ ገብተው አንድነት። ስለዚህ ይሄ ትዝታ ነው። ይሄን ትዝታ መጠቀማቸው ነውር አለው አይደለም።
ነገር ግን ባልተገባ መንገድ ግን የፖለቲካ ስራ ሊሰራበት አይገባም። የፖለቲካ ስራ ሰርቶበታል የሚል ስሜት ስላለኝ ነው ይሄን ልጨምር የፈለግኩት። ስለዚህ አመሰግናለሁ።
እሺ፣ አቶ ትዕግስቱ አወል እዚህ ድረስ መጥተው ይህንን መግለጫ ስለሰጡን፣ ያሉትን ሀሳብ ስላካፈሉን በራሴና በጣቢያው ስም አመሰግኖታለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበረ። ዛሬ እንግዲህ በኢዜማ ፓርቲ ዙሪያ ባደረግነው ውይይት በተለይ ከአቶ ግርማ ሰይፉ ጋር ውይይት ስናደርግ የአቶ ትዕግስቱ አወሉን ስም በማንሳታቸውና የቀድሞ አንድነትና ለፍትህ ፓርቲን ፈርሷል፣ ከስመዋል ብለው በማለታቸው ይህንን ለማስተባበል እዚህ ድረስ መጥተው በዚህ ላይ ነበር ውይይት ያደረግነው። እንግዲህ ተጨማሪ ሀሳብ በዚህም ላይ የሚነሳው ሀሳብ ካለ እናስተናግዳለን። ወደፊት ይዘናቸው የምንቀርባቸው እንግዶች ሊኖሩ ይችላሉ። በተረፈ ያደረግናቸውን ውይይቶች ወደኋላ መለስ ብላችሁ ምን ነበሩ ብላችሁ ለማየት ብትፈልጉ ናሁ ቴሌቪዥን ብላችሁ በዩቲዩብ ውስጥ ገብታችሁ subscribe በማድረግ የአቶ ግርማ ሰይፉንም እንደዚሁም ደግሞ ከአቶ የሺዋስ ጋር የሚያደረግነውን ውይይት መከታተል ትችላላችሁ። በተረፈ በሚቀጥለው ዝግጅት እስከምንገናኝ ሰናበታችኋለሁ። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።